ሰላም ክቡራትና ክቡራን የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ ሀያት ሬጀንሲ ነን። ዛሬ እንግዲህ የለገሃር አዲሱ የመጀመሪያው building ሽያጭ ላይ ቀርቧል። ይህ ሽያጭ ላይ የቀረበው ህንፃ ምንድን ምንድን ነው? አብረን እንመለከታለን። አብራችሁኝ እንድትሆኑ ፍቅር ባለበት አክብሮት እንደ ሁሌውም እጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ የኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። የተለያዩ ጠቃሚ መረጃዎችን ታገኛላችሁ። የወደዳችሁትን የፈቀዳችሁትን ቤቶች ታገኛላችሁ። ስለነበረን ጊዜ እጅግ አመሰግናችኋለሁ። አሁን በቀጥታ ወደ ዝርዝሩ እንሄዳለን። አብራችሁኝ ሁኑ። ጠለቅ ያለ መረጃ እንግዲህ ያቀብላችኋለሁ። በመጀመሪያ ግን አስተዋዋቂው ያስተዋወቀው እናዳምጥና በ salesman ኦች detail ያለውን ምን ያህል ካሬ ስፋት እንዳለው፣ ምን አይነት ዋጋ እንዳለው በዝርዝር እንመለከታለን። እንዳለው ከአንድ መኝታ ቤት እስከ አራት መኝታ ቤት አለ። በምን ያህል ስፋት አሉ? ከዛ ባሻገር አሁን የሚሸጠው እስከ ስንተኛ floor ነው? ዋጋቸው በምን ምክንያት ልዩነት ይፈጥራል? ይሄን አብረን እንመለከታለን። የሚያስተዋውቀውን አብረን ከተመለከትን በኋላ ቀጥታ በዝርዝር ከኔ ጋር አብረን መመልከታችን አይቀርም። እስከ መጨረሻ እንድትሆኑ ተጋብዛችኋል።
መጀመሪያ develop የሚደረጉ ነገሮች 36 ሄክታር መሬት ነው። አጠቃላይ ሙሉውን develop አድርጎ ለመጨረስ 10 ዓመት አካባቢ ይወስዳል ተብሎ ይጠበቃል። አንዷ building እችኛዋ ነች ቅድሚያ የምትሰራ ያለችው፣ አሁን በመጀመር ላይ ያለችው ማለት ነው። ይሄኛው building አሁን ያለው excavation work ተጠናቆ foundation በመጀመር ላይ ነው ያለው። One ላጋር ይባላል። በኋላ በይበልጥ ሙሉ building እንኳን እዛ ጋር ሄደን እናያለን። ሁለት መኝታ፣ ባለ ሶስት መኝታ እና ባለ አራት መኝታ በሚባል ይከፈላሉ። ትንሹ ባለ አንድ መኝታ ነው። ባለ አንድ መኝታ ነው እዚህ ውስጥ የሚኖረው። ሁሉም ሰፋ ሰፋ ብለው በደንብ በዘመናዊ መልክ የተሰሩ ናቸው። ይሄኛው ዋናው district ኡ ነው፣ visualize እንድታደርጉት ማለት ነው። ይሄ አሁን በ excavation ተጠናቆ ወደ foundation ስራ ላይ ያለው ማለት ነው። እነዛ ደግሞ retail ሱቆች፣ የተለያዩ ሱቆች፣ ሬስቶራንቶች ያሉበት district ነው። ያኛው ሆቴል ነው። ከጀርባም ያለው ደግሞ ሆቴል ነው ማለት ነው። በ phase one ግንባታ ላይ የሚጠናቀቀው ይሄ ነው። ይችኛዋን መንገድ ይዞ እስከዛ ዙሪያ ያለው phase one እንለዋለን ማለት ነው። ይሄኛው One ላጋር የሚባለው ፕሮጀክት በ2023 2023 ላይ ይጠናቀቃል። አሁን already ፕሮጀክቱ ስራ ተጀምሯል ማለት ነው። 187 unit house ኦች አሉት። 187 unit house ኦች አሉት። ይሄኛው building ቅድም እንደነገርኳችሁ 21 story building ነው። 18ቱ floor ኦች የ housing unit ኦች ያሉባቸው ናቸው። Gated compound ነው ማለት በአጥር የታጠረ compound ነው። ይሄ main street ኡ ነው። እችኛዋ መግቢያ በራፍ ነች። Security access ያላቸው የህንፃው ተከራዮች ወይም ደግሞ እንዲገቡ የተፈለጉ ሰዎች በዚህ ይገባሉ። Parking ኣችን የሚሆነው በዚህ ጋር ነው። በዚህ ጋር ይገቡና elevated ሆነው እዚህ ጋር parking area ው እንዳለ ማለት ነው ይሄኛው። ሌላ ደግሞ በታክሲ የሚመጣ ወይም ደግሞ drop off የሚደረግ ሰው ካለ በዚህ ገብቶ ሰው እንግዳውን drop ካደረገ በኋላ በዚህ ጋር ባለው access መውጣት ይችላል ማለት ነው። በእነዚህ ላይ ቅድም በነገርኳችሁ አራት አይነት housing unit ኦች አሉ። ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ፣ ባለ አራት መኝታ። ትንሿ ባለ አንድ መኝታ ነች። የዋጋችን መጠን መነሻ ዋጋ የሚሆነው 202,888 የአሜሪካን ዶላር ነው ማለት ነው ለአንድ መኝታ። 202,888 የአሜሪካን ዶላር ለአንድ መኝታው cost ያደርጋል።
ምን ያህል ካሬ ስፋት ላይ ነው?
በይበልጥ አሁን የሁለት መኝታ፣ የሶስት መኝታ፣ የአንድ መኝታውን sales department ኦች ናቸው እንደዛ information ያላቸው። የመግዛት ፍላጎቱ ካላችሁ starting price ኡን ካወቃችሁ በኋላ ወደ sales team ኦች ሄዳችሁ ጥልቅ የሆነ መረጃ ማግኘት ትችላላችሁ።
እንግዲህ salesman ኦች የሚነግሩንን አካፍላችኋለሁ። እዚህ salesman ጋር ለመግዛት ስታስቡ ነው ገብታችሁ የምታገኙትን መረጃ ነው ማካፍላችሁ። ይህን መረጃ እንድትከታተሉኝ በአክብሮት በፍቅር እንደ ቀድሞ ጋብዛችኋለሁ። ይህ ቤት ትንሹ ዋጋ ባለ አንድ መኝታ ቤት ነው። ይህ ባለ አንድ መኝታ ቤት ዋጋው 202,888 ዶላር ነው። እያንዳንዱ ቤቶች የሚሸጡት በዶላር ነው። ከአንድ መኝታ ቤት እስከ አራት መኝታ ቤት አለው። ባለ ሁለት መኝታ ቤቱ 288 ሺህ ዶላር ነው። ይህ ባለ ሁለት መኝታ ቤት ነው። ወደ ኢትዮጵያ ስትቀይሯቸው ለምሳሌ ባለ አንድ መኝታ ቤቱ የትንሹ ዋጋ ማለት ነው ወደ 6 ሚሊየን 400 ሺህ ብር አካባቢ ይመጣል። ባለ ሁለት መኝታ ቤቱን ደግሞ ስተረጉሙት 9 ሚሊየን 200 ምናምን ሺህ ብር አካባቢ ይመጣል። ይህ እንግዲህ አሁን current ያለውን ዋጋ ነው እንጂ ያከፋፈል ስርዓቱ በዶላር ነው። እንዴት ነው ያከፋፈል ስርዓቱ? እያንዳንዱ በ floor የተለያየ ዋጋ ነው ያላቸው። በዚህ ሰዓት በዚህ ህንፃ ላይ 21 ህንፃ ቢኖረውም ሽያጭ የጀመሩት 12 ህንፃ ድረስ ያለውን ነው። እነዚህ 12 ህንፃ በጨመራችሁ ቁጥር፣ አራተኛ፣ አምስተኛ፣ ስድስተኛ እያለ በሄደ ቁጥር፣ ህንፃው በጨመረ ቁጥር፣ ወደ ላይ ከፍ ባላችሁ ቁጥር ዋጋው እየጨመረ ይሄዳል። ምክንያቱም ከተማውን የማየታችሁ ሁኔታ፣ view ያላችሁ በጣም የተመቸ እየሆነ በሄደ ቁጥር ዋጋው እየጨመረ መሄዱ አይቀሬ ጉዳይ ነው። ለዛ ነው ዋጋው ከፍ እያለ ወደ ላይ ስትሄዱ የሆነው። 11ኛ ላይ ስትደርሱ ባለ ሁለት መኝታ ቤት ብትገዙ፣ 11ኛ ፎቅ ላይ ባለ ሁለት መኝታ ቤት ብትገዙ 288 ሺህ ዶላር ትገዛላችሁ። ይሄ ማለት 9 ሚሊየን 200 ሺህ ብር አካባቢ ይሆናል ማለት ነው። ይህ ማለት የ current በሲሰላ ነው። ነገር ግን የአከፋፈል ስርዓቱ ወደ ታች ይሄድላችኋለሁ። ባለ አንድ መኝታ ቤት ወደ 6.4 ሚሊዮን ብር አካባቢ ይሆናል። ግን የአከፋፈል ስርዓቱን ወደ ታች እንመለሳል ልንገራችሁና ወደ ላይ ተመልሰን እንሄዳለን። መጀመሪያ ይህን ቤት እገዛዋለሁ ስትሉ ለመግዛታችሁ confirmation የሚያስይዛችሁ 20% ሳይሆን ልክ እንደ ቀብድ ብላችሁ አስቡት። 80 ሺህ ብር plus VAT 12 ሺህ ብር ከፍላችሁ ያንን ቤት ትይዙታላችሁ። ከዛ ቅድመ ክፍያ እንግዲህ 2020 ላይ 20% ትከፍላላችሁ። ሙሉ መሰረቱ ከመሬት ከፍ እንዳለ አሁንም 10% ትከፍላላችሁ። ይሄ ሁሉ በ2020 ውስጥ የሚሆን ነው። ከዛ የፎቁ ስምንተኛ floor ላይ ሲደርስ የሚሰራው ህንፃ፣ ይሄ One ለገሃር የሚባለው ህንፃ ከፍ እያለ ሄዶ ስምንተኛ ላይ ሲደርስ የምትከፍሉት 10% ነው። August ላይ ነው 2020 ላይ። ይህ ህንፃ 20ኛው floor ላይ ሲደርስ የምትከፍሉት percent 10% ነው። ይህ የምትከፍሉበት ጊዜ በ2021 January ነው ማለት ነው። የውስጥ ልስን በሚጀመርበት ሰዓት፣ ውስጡ በሚለሰንበት ሰዓት 15% ትከፍላላችሁ። የምትከፍሉበት ጊዜ ደግሞ 2021 December ላይ ትከፍላላችሁ፣ በአመት ውስጥ ማለት ነው። ሌላው በር በሚገጣጠምበትና መጨረሻ ላይ በሚደርስበት ሰዓት አሁንም 15% ትከፍላላችሁ። ይህን የምትከፍሉት በ2022 July ላይ ትከፍላላችሁ ይላል እንደ schedule ኡ። ከዛ ማረጋገጫ ጥራቱ ከተረጋገጠ በኋላ 5% በ2023 ኤፕሪል ላይ ትከፍላላችሁ። መጨረሻ ማሳረጊያ መረካከቢያ ጊዜያችሁ ላይ 5% June 2023፣ ከዛሬ 3 ዓመት በኋላ ቤታችሁን ትረከቡታላችሁ ማለት ነው። ይህ የሚሰራው እንግዲህ በፊት የመርከብ ድርጅት ያለበት ፈርሶ እሱ green area ነው። አለፍ ብሎ በፊት ለፊት የሚሰራ ህንፃ ነው። ስለዚህ በ9 ሚሊዮን 11ኛ ፎቅ ላይ ባለ ሁለት መኝታ ቤት 288 ሺህ ወይ ደግሞ በኢትዮጵያ 9 ሚሊዮን 400 ሺህ ብር አካባቢ በዶላር ነው የምትከፍሉት። እያንዳንዱ የሚከፋፈለው በዶላር ነው። የዶላር ግሽበቱ እየጨመረ በሄደ ቁጥር ይህ 9 ሚሊዮን የነበረው ዋጋ እየጨመረ መሄዱ አይቀርም። 10ም 11ም ሊሆን ይችላል። ምክንያቱም deal የምታደርጉት የክፍያችሁ መጠን በዶላር ስለሆነ። ከዛ ባሻገር ባለ ሁለት መኝታ ቤቱ ስፋቱ 112 ካሬ ላይ ነው ያለው። Finishing ኡ እጅግ በጣም ጥሩ ነው ተብሎ የሚነገርለት ነው። በጠቅላላ የምታዩት district 36 ሄክታር ነው የሚሸፍነው። ወይ ደግሞ በ11ኛ floor ላይ ከፍታ ላይ በ112 ካሬ የተሰራ 288 ሺህ ዶላር የምትገዙት ወይም 9.4 ሚሊዮን ብር የምትገዙት የዋጋው ግሽበቱ የማይጨምር ከሆነ እንደዚህ ሊቆይ ይችላል። ግን ይሄ አይገመትም። ወደ 11ም 12 ሚሊዮን ብር ሊሄድ ይችላል። የብራችን መጠን ሳይሆን በዶላር ስለተደራደራችሁ እናንተ ደግሞ የምትከፍሉት በሀገራችሁ እስከሆናችሁ ድረስ በብር ነው። ስለዚህ ዋጋው ከፍም ባይል ከፍም ወይ ደግሞ መካከለኛ ከፍም ሊል ይችላል። የዶላር ሁኔታ ነው። በዚህ በ3 ዓመት ውስጥ ተጠናቆ እጃችሁ ላይ ይገባል ተብሎ ይገመታል። ይህን መረጃ ለእናንተ አቅርቤላችኋለሁ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። በጠቃሚ መረጃ እስካገኛችሁ ድረስ ይህ ነበረ። ሀሳብ አስተያየት ካላችሁ በ comment section አስቀምጡ። ለጓደኞቻችሁ እንዲደርስ share ማድረጋችሁን አትዘንጉ። ሰላም ከእናንተ ጋር ይሁን። የሀገራችን የሪል ስቴት የቤቶች ዋጋ እንደ ጥይት እየተተኮሰ መሆኑን ማየት የቻልንበት ነው። ሰላም ሁኑ። ይህ በ3 ዓመት ውስጥ የሚያልቅ ዋን ለገሃር የሚባለው ህንፃ እስከ 12 floor ነው የሚሸጠው። እስከ አራት መኝታ ቤት አለው። የተለያየ facility እንዳለው ነግሬያችኋለሁ። ይህ ቤት ግን የሚዞርበት አቅጣጫንም ዋጋው ይጨምራል። ወደ ምስራቅ የሚዞር አቅጣጫ ያለው ብርሃን ወይ ደግሞ ፀሐይ በመውጫ በኩል የሚሆን ከሆነ ዋጋው እየጨመረ ነው የሚሄደው። በደቡብ ወደ ሰሜን ሲሆን ደግሞ ዋጋው በተመሳሳይ ዋጋው በተወሰነ መልኩ እየቀነሰ ነው የሚሄደው። ሶስተኛ floor ወደ 100,000 ብር 100,000 ብር እየጨመራችሁ በእያንዳንዱ መኝታ ቤት ላይ መሄድ ነው። በጣም ወደ ላይ ወደ አራት መኝታ ቤት ስትሄዱ እጅግ በጣም ውድ የሚባል ዋጋ ነው ያለው፣ በብዙ ሚሊዮኖች የሚቆጠር። በጣም ከባድ የሚያደርገው ነገር የዚህ ነገር ደግሞ በዶላር ስለሆነ እንትን የምትሉት ሁሌ ውጭ ሀገር ለሚኖር ሰው እጅግ በጣም ጠቃሚ ሊሆን ይችላል በዶላር ስለሚሆን። በሀገር ውስጥ ግን ላለ ሰው የዶላሩ መጠን እየጋሸበ በሄደ ቁጥር፣ በኢትዮጵያ ውስጥ ያለው የብር የመግዛት አቅሙ እየደከመ በሄደ ቁጥር በጣም ብዙ ሚሊዮኖችን በላዩ ላይ መጨመሩ አይቀሬ ጉዳይ ነው። ከዛ ባሻገር ግን ጥርት ያለ ውብ ስራ ይሰራሉ ተብሎ ይጠበቃል። ይህ ነበረ በመጨረሻ ለቀራችሁ ሰዎች ላካፍላችሁ ያሰብኩት። በእያንዳንዱ ከአንድ መኝታ ቤት ወደ ሁለት ስትሄዱ፣ ከሁለት ወደ ሶስት ስትሄዱ ወደ 100,000 ዶላር አካባቢ ነው ጭማሪ። እንደዛው 100,000 አካባቢ፣ ድፍን 100,000 አይሞላም። እንደዛ እንደዛ እያለ ነው እየጨመረ የሚሄደው። ይህ ነው የነበረን መረጃ። ስለነበራችሁ እስካሁን ስላዳመጣችሁ ምስጋና የበዛ ነው። ሰላም ሁኑ ለእናንተ በድጋሚ።